السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች በያላችሁበት ፍቅር፣ ጤና፣ ሰላም አብዝቼ ለእናንተ ተመኘውላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እንግዲህ የሁለት ቀን በቃ ርዕሳችሁ ትልቅ ጉዳያችሁ እኔ ውኛለሁ። በመልካም ነገር ቢሆን ኑሮ በጣም ደስ ይለኝ ነበር። እንግዲህ አዝናለሁ፣ ምንም ማድረግ አልችልም። በጣም ብዙ እህቶቼ ተይ ላንቺም አይሆንልሽም፣ እሷን ትቶ ለልጆቹ እናት ያልሆነ ላንቺም አይሆንሽም፣ አይጠቅምሽም ምናምን ብላችኋል። እንግዲህ እዚህ ጋር ቡጢና ምክር ለሰጪው ቀላል ነው ይባላል። እናንተ እንደምታስቡት አይደለም። ብተወው እኔም ደስ ይለኝ ነበር፣ ግን እንዴት አርጌ ልተው? ምክንያቱም ቤተሰብ ሰምቷል፣ እንደነገርኳችሁ ብዙ ነገሮች እንትን ብለዋል። ብዙ ነገር ላይ ሄደናል። ብዙ ከሄድን በኋላ እንዴት ነው ልተው የምችለው? እሱና እኔ አውርተን ቢሆን ኑሮ አወተው ነበር። ደግሞ ይሄ የእሱ ችግር ነው እንዳልል የእሱም ችግር አይደለም። በቀደም የለቀቀችው ቪዲዮም ተብሎ ተነስቷል። በቀደም የለቀቀችው ቪዲዮ የበፊት ነው፣ የቆየ ቪዲዮ ነው እንጂ አዲስ prank ያደረገችው አይደለም። እሱ ገጠር ውስጥ ነው የሚኖረው። አሁን እሷ ጋር ከተለያዩ ወደ 7 ወር 8 ወር ሆኗቸዋል። ገጠር ውስጥ ነው ያለው፣ ገጠር ነው ያለው። ስለዚህ እሷ የበፊቱን ቪዲዮ አምጥታ ነው እዛ ጋር የባቀደም ነው ምናምን ምናምን የምትለው። ለማንኛውም እኔና እሱ አሁን በቃ ጨርሰናል። የነገው እሁድ ሁለተኛ ሽማግሌ ይላካል። ሰኔ 15 ምርጫው ነው። ሰኔ 20 ደግሞ የኛ ሰርጋችን ነው። ከሄድን እስከዛ ድረስ ተሳክቶ ከሄድን ሄድን፣ ካልሄድን ግን ሰርጉን ለሌላ ቀን እናደርገዋለን። ኒካ ይታሰራል። ቤተሰብ የሆነ ነገር አድርጎ ድግስ ትንሽም ቢሆን ይደገሳል ማለት ነው። እንግዲህ እኔ ምን ማድረግ እችላለሁ? ቤተሰብ ባይሰማ ኑሮ፣ ይሄ ሁሉ ነገር ባንሄድ፣ ሽማግሌ ባይላክ ኑሮ okay ተው ነበር፣ ምንም ችግር የለውም። ግን አሁን እንዴት አድርጌ ነው ልተው የምችለው? ደግሞ እዚህ ጋር እንድተው የሚያደርገኝ በቂ ምክንያት የለም። እሷ አሁን ለምን ተወኝ ብላ የበታችነት ስሜት ስለተሰማት ነው እንጂ መታ እንደዚህ የምትነፋረቀው። እሱ ጋር ከተለያዩ 7 ወር 8 ወር ሆኗቸዋል። ለምን እናንተ አታምኑኝም? እኔ እኮ አምነዋለሁ ሰው ልጁን ማለት ነው። ነግሮኛል ሁሉንም ነገር፣ ማሜ ሁሉን ነገር አስረድቶኛል። ከተለያዩ ቆይተዋል። ግን አሁን በተለይ በተለይ ያናደዳት ጓደኛሽ ናት ስለተባለ እኔ ጋር መሆኑን ስላወቀች ነው የተናደደችው እንጂ 7 ወራቸው 8 ወራቸው ነው ከተለያዩ ማለት ነው። ስለዚህ አሁን እሷ እኔ ጋር መሆኑ ስላወቀች ነው በጣም እንደዚህ የተናደደችው እንጂ ቆይተዋል ከተለያዩ። እና እኔ እንዲተው የሚያደርገኝ በቂ ምክንያት እዚህ ጋር የለም። ተፋተዋል። ይሄ ሰው አሁን እዚህ ጋር ባይፈታት ኑሮ፣ አስፈላጊ ከሆነ እሱ ሞቶ ይናገራል። ባይፈታት ኑሮ፣ በእሷ ላይ ቢሆን ኑሮ ይሄንን ነገር ያደረገው፣ እኔ ራሴ በዚህ ነገር አልስማማም። እኔም ሴት ነኝ፣ ሴት ወልጃለሁ። ይሄ እንዲሆን አልፈቅድም ነበረ። ነገር ግን እሷና እሱ ተለያይተዋል። እሺ ሁለተኛ ላግባብሽ ቢላትስ ምን ልትሆን ነበረ? ፈቷት እንደዚህ የሆነች የተነፋረቀች ባይፈታትና ሁለተኛ ቢደርብባት ምን ልትሆን? እኔ ዝም ብዬ ሳስብ ማለት ነው ሳይፈታት ቢሆን ኑሮ ይሄ ነገር ታንቃ ትሞት ነበር። ሳይፈታት ቢሆን ኑሮ ማለት ነው። ፈቷት እንደዚህ ያዙ ይልቀቁኝ እያለች እየወጣች የምትነፋረቀው መጀመሪያ ነበር ባልሽን በጥንቃቄ መያዝ የነበረብሽ። አሁን ከሆነ በኋላ እየወጣሽ አትነፋረቂ፣ ፎቶዬንም አትለጣጥፊ። መጀመሪያውኑ ለምን ባልሽን አታርጊ የሚልሽን የሚጠላውን ነገር ትተሽ የሚወደውን ነገር እያደረግሽ ተሰትረሽ መቀመጥ ነበረብሽ። ይሄንን ስል ግን የምትወዱኝ የምታከብሩኝ እህቶች እንዳላችሁ አውቃለሁ። እናንተ በጣም ይቅርታ እኔን ታቁኛላችሁ። እኔ በቃ በጥቅሉ እኔን ታቁኛላችሁ። ስለ እኔ ለእናንተ ማስረዳት መዘርዘር አይጠበቅብኝም። የምታቁኝ ታቁኛላችሁ፣ የማታቁኝ ደግሞ ትሳደባላችሁ፣ ተሳደቡ። እሷ የባሏን ሀቅ የምትወጣ አይደለችም።
እሺ፣ እኔ ደግሞ አሁን እዚህ ጋር ጥፋተኛ ነሽ እንዳትሉኝ፣ የኔ ጥፋት ምን ላይ ነው? ምንድን ነው የኔ ጥፋት? አንደኛ እኔ የፋፊ ማኛ ባል መሆኑን አላቅሜ ነበር። ያወቅኩት ሽማግሌ ከተላከ በኋላ፣ ብዙ ነገር ከጨረስን በኋላ፣ እቃ ገዝቼ ከጨረስኩ በኋላ፣ ሰርጉ አሁን እየተዘጋጀ ነው። Even ቀለበት ሁሉ ገዝቻለሁ። እሱም የራሱን ቀለበት ገዝቷል። ጨርሰናል። እኔ ቤት ነበረኝ ሀገር የጀመርኩት፣ እሱንም ጨርሰናል። ሂደን የምናርፍበት እዛ ነው የምንኖረው፣ የኔ ሀገር ልንኖር ማለት ነው። እና እሺ በዚህ መሀል የኔ ጥፋት ምንድን ነው? እኔ መጀመሪያ የእሷ ባል መሆኑን አላወቅኩም። በዚህ አጋጣሚ ባለትዳሮች ባላችሁን ወደ social media ይዛችሁ ውጡ። ምክንያቱም በየ30 ቦታ የሸጎጣት ሚስት ካለች ያኔ ትወጣለች ማለት ልክ እንደ ፋፊ ማኛ ማለት ነው። አሁን ነጠቀችኝ ነጠቀችኝ የምትለው በፊት እኔ እሱ social media የሚጠቀም ቢሆን ኑሮ አልወስድም፣ እሺ አልለውም ነበር፣ አቅ ነበረ። ግን እኔ በፊት ማን ነው ስልኬንም ራሱ የሰጠ ብዬ ስጠይቀው ከጓደኛሽ ወስጄ ነው ነው ያለኝ። በቃ ከጓደኛሽ ወስጄ ነው። የማና ጓደኛዬ አልነገረኝም። አሁን ላይ ግን ምንድን ነው ብዬ ስጠይቀው ፋፊ ማኛ አዎ ባለቤቴ ናት፣ ግን ከተለያየን 7 ወራችን ነው። በፊትም ነግሮኛል። ፋፊ ማኛ መሆኗን አላቅም እንጂ በፊትም ትዳር ነበረኝ፣ ሁለት ልጆችም አሉኝ። ሳንግባባ ቀርተን ተለያይተናል። የተለያየንበት ምክንያት ባህሪዋ በጣም አስቸጋሪ ሴት ናት። በሆነ ባልሆነው ትቆጣለች። ለእኔ ጊዜ አትሰጥም፣ ለልጆቿ ጊዜ አትሰጥም። እንደዛ ብሎኝ በቃ ተነጋግረን ጨርሰናል። እንግዲህ እኔ ስላለፈ ህይወቱ ምዕራፉን ዘግቶ ወደ እኔ ከመጣ እኔ ምን አገባኝ? እኔ ጠይቄያለሁ በእርግጥ ስላለፈ ህይወቱ። ከዛ ውጭ ግን እንደዚህ ነው እንደዛ ነው ልል አልችልም። ለምን ፈታህ ማለት እችላለሁ? አልችልም። እኔ ፎቶ ላክልኝም አላልኩትም። እስኪ የበፊት ሚስትህ ምን ትመስላለች? የበፊቷ ሚስትህ። አንዳንድ ሰዎች እንደውም ስላለፈ ህይወታቸው እንዲነሳባቸው ጭራሽ አይፈልጉም። ጭራሽ በቃ እንዲወራ እንዲነሳ አይፈልጉም። እሱም ብዙ ጊዜ ያን ነው የሚያደርገው። እስኪ ስለ ልጆች፣ እስኪ ስለ ልጅህ እናት፣ ስለ ባለቤት፣ ስለ ቀድሞ ሚስት እስኪ ንገረኝ ስለው አይነግረኝም። ስለ እሱ ለምን ለማወቅ ብዙ ትጥሪያለሽ ነው የሚለኝ። በቃ አሁን አንቺና እኔ አሁን ስላለንበት ምዕራፍ እንጂ ከዚህ በፊት ስላለፍኩት ነገር ለምን ትጠይቂኛለሽ ነው የሚለኝ። ስለዚህ እኔ እህቶቼ እኔ ጋር ጥፋት የለም። መጀመሪያ አላወቅኩም የነበር፣ አሁን ደግሞ አውቄያለሁ። አሁን ግን እሷ ጋር የነበረው ነገር ተለያይተው ስለሆነ ያሉት ቤተሰብም ስላወቀ እንዴት ብዬ ልተው? ለእናንተ ቀላል ነው ተይው የምትሉ ሰዎች አላችሁ። እኔ ቢሆን ኑሮ ያወቅኩት እኔ ብቻ ቢሆን ይሄ ወሬ በጓደኞቼም በቤተሰቦቼም ባይዳረስ ኑሮ okay ተው ነበር። ግን ይሄ ነገር ሁሉ ቤተሰቦቼ ጋር ደርሷል። አንድ ሽማግሌ ሄዷል። አንድ እሁድ ሄደው ሽምግልናውን እሺ እናስብበት፣ እሷንም እናናግራት ብለው ቤተሰብ መልሷቸዋል። አሁን የነገው እሁድ ይሄዳሉ። የመጨረሻ አለቀ። በልተው ጠጥተው የሰርጉን ቀን ቆርጠው ይለያያሉ። የሰርጉ ቀን ደግሞ እኛም እንደተነጋገርነው ከደረስን ለመሄድ ተብሎ ሰኔ 15 ምርጫው ነው። ሰኔ 20 ደግሞ እኛ ሰርጋችንን እንደግሳለን ተባብለናል። ከደረስን ሄደን ትልቅ ድግስ ደግሰን ሰርግ ነው ያሰብነው። ካልደረስን ደግሞ ኒካ ታስሮ የቤት የሆነ የቅርብ የሆነ ሰው የሆነ ድግስ አድርገው እንደዛ እንዲሆን ነው እኛ ያሰብነው። ስለዚህ እኔ አሁን እዚህ ጋር ምንድን ነው ጥፋቴ? እስኪ እንደኔ ሆናችሁ ራሳችሁን አይደለም እናንተን እኔ ቦታ ላይ አድርጋችሁ እስኪ ያስቡት።